ፊልሞች በቅደም ተከተል የተሰሩ ናቸው። ቅደም ተከተሎች ከትዕይንቶች የተሰሩ ናቸው። ትዕይንቶች በቀረጻ የተገኙ ናቸው። በቀደሙት ክፍሎች የካሜራ ሌንሶች እንዲሁም የካሜራ movement ን አይተናል። በዚህ ክፍል ውስጥ frame rate ን እንመለከታለን። የተለያዩ frame rate ኦች እንቅስቃሴን በምናስተውልበት ሁኔታ ላይ ተጽዕኖ ያሳድራሉ እና በየትኛው ፍጥነት በ screen ላይ እንቅስቃሴዎችን እናሳያለን። ይሄ በ shot list ምዕራፍ ውስጥ ክፍል 8 ነው። Frame rate። በዚህ ቪዲዮ በፕሮጀክታችሁ ውስጥ የ frame rate ኦችን መቆጣጠር እንድትችሉ ጠቃሚ ምክሮችን እንመለከታለን። በእይታ አስደናቂ የሆነ ነገር ስትፈጥሩ የተለመዱ ስህተቶችን ለማስወገድ ይረዳችኋል። አሁን መጀመሪያ ይህን ቪዲዮ frame እናድርግ። ሰላም እንደምናችሁ፣ እኔ ሰለሞን ደመቀ ነኝ። ይሄ Close Up channel ነው። ከተለያዩ ሀገራት የፊልም እውቀቶችን ሰብስበን የምንነጋገርበት የምንማማርበት የፊልም ቻናል ነው። አብራችሁን ቆዩ። አሁን ቀጥታ ወደ ዛሬው ቪዲዮ እንገባለን። ሲኒማ በቅዠት ላይ የተገነባ ነው። የትዕይንት ስብስቦች እውነታን እንደገና ይፈጥራሉ። Editing ጊዜን ይቆጣጠራል። Visual effect የማይቻለውን ነገር ያደርጋል። ግን የመጀመሪያና መሰረታዊ ቅዠት እንቅስቃሴ ወይም motion ነው። Motion picture በ optical illusion ላይ የተመሰረቱ ናቸው። ሌላው ጉዳይ ሲታይ የሚታመን ምስል የመፍጠር ብቃት ነው። በፊልም የ frame ፍጥነት ወይም frame rate ውስጥ ያለው የጨረር ቅዠት ወይም ደግሞ በእንግሊዝኛው optical illusion የሚያመለክተው በተከታታይ በፍጥነት የሚታየውን ለስላሳና ቀጣይነት ያለው የእንቅስቃሴ ቅዠት የሚፈጠርበት ቦታ ነው። ምንም እንኳን እያንዳንዱ frame የማይንቀሳቀስ ምስል ቢሆንም፣ ምንም እንኳን ፊልምን ስንመለከት እንቅስቃሴ ቢኖረውም፣ ነገር ግን ተንቀሳቃሽ ምስልን እየተመለከትን አይደለም። ይልቅስ የምናየው በሰከንድ ውስጥ በጣም ብዙ ፎቶዎችን ነው። ተከታታይ የማይቆሙ ምስሎች። እነዚህ ምስሎች በመጫወት ወይም በ frame ላይ በተከታታይ በመታየት የእንቅስቃሴ ግንዛቤን ይፈጥራሉ። ይህ እንዴት እንደሚሰራ ጥቂት ንድፈ ሀሳቦች አሉ። ግን አጭር ምሳሌ፣ ምስሎች በተከታታይ በ frame ውስጥ ሲታዩ አንድ ብቻ ናቸው ወይም ነጠላ አንድ ምስል ብቻ እየታየ ነው ብሎ ለመረዳት አንጎላችን አቅም ያጣል። የእይታ ጽናት ወይም persistence of vision ፊልሞችን የሚቻል የሚያደርግ መርህ ነው። የእይታ ጽናት ወይም persistence of vision ምስሉ ከጠፋ በኋላ ለአጭር ጊዜ በእይታችን ውስጥ መታየቱን የሚቀጥልበት ክስተት ነው ወይም ህግ ነው። እና እነዛን ነጠላ የሆኑ ወይም ለየብቻ የሆኑ ምስሎችን ያዋህዳቸዋል። በአንድ ሰከንድ ውስጥ የሚታየው እያንዳንዱ frame የ frame rate በመባል ይታወቃል። የ frame rate በ frame per second ይገለጻል ወይም በምህጻረ ቃል FPS ተብሎ ይታወቃል። ለምሳሌ frame rate ኡ 30 frame per second ከሆነ በአንድ ሰከንድ ውስጥ 30 ነጠላ ምስሎችን ይዟል ማለት ነው። ወይም አሁንም በአንድ ሰከንድ ውስጥ 30 ተከታታይ ፎቶዎች አሉ ማለት ነው። ቆየት ያሉ ወይም ባህላዊ የሲኒማ መልክ በማስመሰል ትረካን ለመቅረጽ የ frame rate ን 24 frame per second ላይ አድርጎ መቅረጽ ይቻላል። በ motion picture ድምፅ ለመጀመሪያ ጊዜ ሲተዋወቅ
Silent pictures are yesterday's news.
የ frame rate የድምፅ ቴክኖሎጂን ለመጠቀም በቂ ፈጣን መሆን ነበረበት። ነገር ግን ገንዘብ ለመቆጠብ በፍጥነት መጠን ፊልም እየተቀረጸ ነበር። ለብዙ አስርተ ዓመታት የማያቋርጥ አጠቃቀም ላይ ነበሩ። የ cinematic frame rate ብለው ሰይመውት ነበር። ሆኖም ባለፉት ጥቂት ዓመታት ውስጥ እነዚህን ህግጋቶች የማይከተሉ ፊልሞችን አይተናል። ለምሳሌ ሆቢት በሰከንድ 48 frame ላይ በመቀረጹ በጣም ታዋቂ ፊልም ነው። ዓላማው የእንቅስቃሴ ብዥታ ወይም motion blur ን ለመቀነስ ነበር። ዳይሬክተር ፒተር ጃክሰን ሙሉ ለሙሉ ተመልካች የሚመሰጥበት ተሞክሮን መፍጠር ፈልጎ ነበር። እና የ 3D አቀራረብንም አሳይቷል። ዳይሬክተር አንግ ሊ ይህን ሀሳብ አንድ እርምጃ ወደፊት ወስዶታል። ከፍ ያለ የ frame rate እንቅስቃሴ ለስላሳ ያደርጋል።
ይህ ፊልም የተቀረጸው በ120 frame per second ነው። 120 frame per second በእይታ ለህይወት የበለጠ ቅርብ ነው። ልምዱ የተለየ ነው። አመለካከቱ የተለየ ነው። የመጀመሪያ ሰው ስሜት አለ። ይህ ምን ይመስል ነበር? ለእኔ ይህ ቀጣይ እርምጃ ምክንያታዊ ነው። ግን መቼ ነው ሲኒማቶግራፈሮች ታሪካቸውን ለመናገር ከተጨባጭ ፍጥነት የሚያፈነግጡት? Fast motion። Fast motion በሰከንድ 24 ፍሬሞችን እንደሚጫወቱ በማሰብ መመለስ። በቀላል አነጋገር ዝቅተኛ የ frame rate ኦች እንቅስቃሴ የተበላሸ እንዲሆን ሊያደርግ ይችላሉ፣ ምክንያቱም በቂ frame የላቸውም። ታዲያ እንደዚህ ማድረግ ምንድን ነው ጥቅሙ? ቆየት ያሉና በድሮ ጊዜ የተከናወኑ ታሪኮችን ወይም vintage look ያላቸው ፊልሞችን ለመስራት፣ በትዕይንት ውስጥ የኮሜዲ effect ኦችን ለመጨመር። እስቲ አሁን ፊልም ሰሪዎች ለምን ዝቅተኛ የ frame rate ን ተጠቅመው እንደሚቀርጹ ሌላ ምክንያት እንመልከት። ይህ ዘዴ step printing ተብሎ ይጠራል። ይህ የሚደረገው ብዙውን ጊዜ ዝቅተኛ frame rate እና shutter speed ን በመጠቀም ነው። ማደብዘዝን መፍጠር እና ልክ እንደ ጅራፍ አየር ላይ ሲገረፍ ባለ ፍጥነት ያክል ከትዕይንት ወደ ትዕይንት ለመሸጋገር። ከዚያም በሰከንድ 24 frame ለመፍጠር ፍሬሙ ይደገማል። ለምሳሌ
My name is Domino Harvey. I am a bounty hunter.
በቶኒ ስኮት ዶሚኔ ውስጥ ትዕይንቱ በቅደም ተከተሎች በሰከንድ 6 ፍሬሞች ተቀርጿል። ከዚያም እያንዳንዱ frame ተጨማሪ አራት ጊዜ ታትሟል። ያኔ እኩል 24 frame per second ይሆናል።
But it didn't work out. I hated them.
በዊንግ ካር ዋይ ፊልሞች ውስጥ ይህንን ውጤት ማግኘት ይቻላል። በግላዲያተር ፊልም ውስጥ እና የሙዚቃ ቪዲዮዎች።
Break my hand down till I have my face. Duck away. She wanna lay up.
አካላዊ እንቅስቃሴ ወይም physical motion በመደበኛ ፍጥነት ይታወቃል። ነገር ግን የእንቅስቃሴ ብዥታ ወይም motion blur ፈጣን እንቅስቃሴ የሚል ስሜትን ይሰጣል። አሁን እስቲ ተቃራኒ ውጤት እንመልከት። የዝግታ እንቅስቃሴ ወይም slow motion። በሰከንድ ተመልሰው 24 frame per ሰከንዶች ላይ እንደሚጫወቱ በማሰብ slow motion ስንፈጥር መልሰን ከምናጫውተው ከፍ ባለ ደረጃ ላይ frame rate ኣችንን አድርገን መቅረጽ ይኖርብናል። 24 frame per second፣ 60 frame per second ወይም 120 frame per second እንኳን ማድረግ እንችላለን። Over cranking ተብሎ ይጠራል። Over cranking ከመጠን በላይ መጨናነቅ በሚል በአማርኛው ሊገለጽ ይችላል። ካሜራው ከመደበኛው የመልሶ ማጫወት ፍጥነት ከፍ ባለ የ frame ፍጥነት የሚመዘግብበት የፊልም ስራ ቴክኒክ ነው። ቀረጻው በተለመደ ፍጥነት፣ የተለመደ ፍጥነት የምንለው በ frame ውስጥ 24 frame per second ነው። እናም ተመልሶ በተለመደ ፍጥነት ሲጫወት ዝቅተኛ እንቅስቃሴን ያስከትላል። የ frame rate ን ከፍ ባለ መጠን ከወሰድን ቀረጻውን በዝግታ መቀነስ እንችላለን። የእንቅስቃሴውን ግልጽነትና ለስላሳነት በጠበቀ መልኩ መስራት እንችላለን። ስለ ዘገምተኛ እንቅስቃሴ ለማስታወስ ዋናው ነገር ምንም አይነት ድርጊት ወይም ስሜት ቢሆን አስፈሪን የበለጠ አስፈሪ፣ ተግባርን የበለጠ አስደናቂ ሊያደርግ ይችላል የሚለውን አጽንኦት መስጠት ይኖርብናል። ኮሜዲ ላይ የበለጠ ቀልድን የሚጨምር፣ ፊልም ሰሪዎች እጅግ በጣም ከፍተኛ የሆነ frame rate የሰው አይን ማየት የማይችለውን እንቅስቃሴ እንኳን ለመፍጠር ይጠቅማል ይላሉ።
I can't get a shot.
በዚህ ትዕይንት The Hurt Locker በጣም ቀርፋፋ እንቅስቃሴ ወይም extreme slow motion ፍንዳታውን በግሩም ሁኔታ ለመያዝ ጥቅም ላይ ይውላል።
Thompson!
High frame rate ፊልም ሰሪዎች speed ramp ን ለመጠቀም እንዲችሉ ያደርጋል።
ልክ በዚህ ተግባር ከዛክ ስናይደር ፊልም 300። የፍጥነት መጨመር ወይም speed ramping የምንለው የፊልም ስራ ቴክኒክ ሲሆን በቀረጻ ውስጥ በአንድ ትዕይንት ላይ የተለያዩ ሁኔታዎችን የምናሳይበት ነው። ብዙ ጊዜ በአንድ ትዕይንት ውስጥ መደበኛ ፍጥነት፣ የዝግታ ፍጥነት ወይም ደግሞ ፈጣን እንቅስቃሴን እናሳይበታለን። Speed ramp የ editing ቴክኒክን በመጠቀም የሚሰራ ስልት ነው። የተለያዩ የፍጥነት እንቅስቃሴዎችን በአንድ ትዕይንት ላይ እንደ ሽግግር ለመጠቀም ይረዳል። እያንዳንዱ እንቅስቃሴ ለትዕይንቱ ከፍተኛ ክብደትና ተጽዕኖ ይሰጣል። Slow motion በታሪኩ ላይ ያለውን ተጽዕኖ ለመረዳት እነዚህን ሁለት የውጊያ ትዕይንቶች እንመልከት። አንደኛው በተለመደ ወይም መደበኛ በሆነ ፍጥነት ነው። ሁለተኛው በዝግታ ወይም ደግሞ slow motion እንቅስቃሴ ነው።
Creed misses and gets hit in return.
First, distract target. Then block his blind jab. Counter with cross to left cheek.
Hard left hook for Conlan. Corner again. Tie him up! Tie him up! Creed wraps him up and pulls him in.
Discombobulate. Dazed, he'll attempt wild haymaker.
እናንተ በምትሰሩ ጊዜ የ frame rate ኦችን እንዴት መቆጣጠር እንደምትችሉ የሚጠቅም ነገር ሹክ ልላችሁ ነው። ማስታወሻ ያዙ።
The champ in the corner.
በየትኛውም የ frame rate ለመቅረጽ መወሰን የመጨረሻ የፊልሙ ምስል እንዲመስል በምትፈልጉት ላይ ይወሰናል። የመንቀሳቀስ ጥራት ወይም quality of motion እንደ መደበኛ እንቅስቃሴ ወይም normal motion፣ ፈጣን እንቅስቃሴ ወይም fast motion አሊያም ዘገምተኛ እንቅስቃሴ ወይም በእንግሊዝኛው slow motion። ሆኖም ግን በ screen ኑ ላይ የምናየው የመጨረሻው frame rate እኛ በእውነቱ ሁለት የተለያዩ የፍጥነት ግንኙነቶችን እያየን ነው። እነሱም capture rate እና presentation rate ናቸው። የቀረጻ መጠን ወይም capture rate የምንለው በሰከንድ ምን ያክል frame ኦች በካሜራችን ተቀርጸዋል የሚለውን የሚያሳይ ሲሆን የአቀራረብ ፍጥነት ወይም presentation rate በተጠናቀቀው ፊልም ታዳሚው በሰከንድ ስንት frame ኦችን እያየ ነው የሚለውን ይገልጻል። ለመደበኛ እንቅስቃሴ presentation rate የግድ ከ capture rate ጋር እኩል መሆን አለበት። የሆነ ትዕይንት አሊያም ደግሞ ትርኢት ብዙ ብቻ ሰው የሚበዛበት እንቅስቃሴ እየተፈጠረ ከሆነ ያንን ስትቀርጹ ከፍ ባለ የ frame rate መያዝ ይኖርባችኋል። እንደ ኮንሰርት ወይም ደግሞ ስፖርት ያሉ ክስተቶችን ለማሳየት ከፍ ባለ frame rate ስትቀርጹ እነዛን ትዕይንቶች ለስላሳ አድርጎ ለማሳየት ይጠቅማችኋል። አስታውሱ፣ slow motion ን ለማሳካት ከ24 frame per second ከፍ ባለ frame ቅረጹ። ሆኖም Gemini Man ለመደበኛ እንቅስቃሴ በ120 frame per second ተቀርጿል። ወደ 24 frame per second ለማዘግየት ስንሞክር ምን እንደሚመስል እንይ። እንቅስቃሴው ሙሉ በሙሉ ለስላሳ ነው፣ ግን የቆይታ ጊዜውና ኦዲዮ ድምፁ ተበላሽቷል። ሌላ ደግሞ presentation rate ም በጣም አስፈላጊ ነው። Fast motion ን ለመስራት በ24 frame per second መቅረጽ ትችላላችሁ። ያም under cranking ተብሎ ይጠራል። የ frame rate ኦችን ያለ እቅድ አትቀላቅሉ። ነገር ግን ካሰባችሁበት መቀላቀልና የተለያዩ የ frame rate ኦችን በአንድ ፊልም ላይ መስራት ትችላላችሁ። Slow motion ን ለመፍጠር በሰከንድ ከፍተኛ frame ኦችን ቅረጹ፣ ወይም የተቆረጠ የሚያስደነግጥ ውበትን ለመፍጠር slow motion ን መጠቀም ትችላላችሁ። አሁን ይህ ብዙ መረጃ እንደሆነ ይሰማኛል። አስታውሱ፣ ምንም ያክል ብዛት ያለው frame ኦችን በሰከንድ ብታነሱ ለምን እንደሆነ ምክንያቱን እርግጠኛ መሆን ይኖርባችኋል። በዘፈቀደ frame rate ኦችን አትጠቀሙ። ቀረጻችሁን በማቀድ shot list ስታዘጋጁ frame rate ኦችን አብራችሁ መግለጽ ይኖርባችኋል። ያንን ካደረጋችሁ በጣም ጥሩ የሆነ የቀረጻ ጊዜ ይኖራችኋል። ይህንን ቪዲዮ ከወደዳችሁት like፣ subscribe ማድረግ አትርሱ። እንዲሁም ስለ ፊልም ማወቅ መማር ለሚፈልጉ ሰዎች ይህንን channel share አድርጉ። በቀጣይ ክፍል scene transition ይዤ እመጣለሁ። ቀጣይ ሳምንት እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። እወዳችኋለሁ። Bye።